ገዢው ባለሙያውን ትቶ ባውሳቤንና ከመቶ አለቃው ዲሜጥሮስ ጋር እንደሄደ እርሱ ግን በእግዚአብሔር አመኑ። ሀገረ ገዢው ቅዱስ ቂርቆስን እንዲህ አለው፣ ከአንተ ሌላ ነገርን አልሻው። ለአማልክት ከሰዋሁት ከዚህ መሥዋዕት ብላ፣ ከተጠመቀው ወይን ጠጣ፣ ከዚያም መከራ ዳን አለው። ቅዱስ ቂርቆስም አላደርገውም፣ አይሆንም፣ የረከሰ ነገር በአፌ ውስጥ አይገባም፣ ሰውነቴም አትረክስም አለው። ሀገረ ገዢውም ሕፃኑን ለአማልክት ከተሰዋው ከዚህ መሥዋዕት ካልበላህ እቀጣለሁ፣ ሕይወትህንም አጠፋለሁ አለው። ቅዱስ ቂርቆስም ሀገረ ገዢውን ለጥቂት ጊዜ የምቀበለው መከራ ክብርን፣ ጌትነትን አብዝቶ ያመጣልኛልና ስለዚህ ከክርስቶስ ፍቅር ማን ይለየናል? ሕማም ነውን? ረሃብ ነውን? መከራ ነውን? ስደት ነውን? መራቆት ነውን? ሾተል ነውን? ጭንቅ ነውን? መጽሐፍ ስለ አንተ ዘወትር ይገድሉናል፣ እንደሚታረዱ በጎች ሆንን ብሏልና የምትፈልገውን ሁሉ አድርግ አለው። ሀገረ ገዢውም ሕፃኑን ነገሩን እንዳልተቀበለና ቅዱሳንን ሊያሰቃያቸው እንዳልቻለ በየጊዜ አንገታቸውን በሰይፍ እንዲቆርጧቸው አዘዘ። ያን ጊዜ ጌታችን ኢየሱስ ክርስቶስ ቁጥር ከሌላቸው እልፍ አእላፋት ጋር ወረደ። ጌታም ሕፃኑን ስለ እኔ ብዙ መከራ ተቀብለሃልና የምትፈልገውን ጠይቀኝ አለው። ቅዱስ ቂርቆስም እኔ ይህ ክብር የሚገባኝ አይደለሁም፣ እኔ አላዋቂ ምድራዊ፣ አንተ ግን ሁሉን የምታውቅ መለኮታዊ ነህና መጠኔን አይተህ ስጠኝ። ጌታችንም ብዙ ያረሰ ብዙ ፍሬን ይበላል፣ ፍሬውን ወደ ጎተራ ይሰበስባል፣ እንደወደደም ብዙ ይበላል። ሰነፍ ግን እንደ ውሻ ተርቦ ይኖራል። አንተ ግን የልብህን ፍቃድ ለምነኝ አለው። ቅዱስ ቂርቆስም ጌታዬ ከፈቀድክልኝስ የምህረት ቃል ኪዳን አስራት ስጠኝ። በእኔ ስም ቤተ ክርስቲያን የሠራውን በተወለድኩባት በጥቅምት 15 ቀን ከእናቴ ጋር ሥጋዬን በእሳት ለመቃጠል በሰጠሁባት በሐምሌ 19 ቀን ስለ ስምህ ብዙ መከራ በተቀበልኩበት ጥር 15 ቀን በእነዚህ ዕለታት በቤተ ክርስቲያን ተገኝቶ በዓልን ያከበረውን የጸለየውን ማህሌት የቆመውን በየቀኑ በየወሩ በቤቴ የሚማጸነውን ሁሉ በመንግሥተ ሰማያት ዋጋውን ስጠው። መታሰቢያዬን ያደረገ የገድሌንና የእናቴን የስቃይ መጽሐፍ በእጁ የጻፈ በገንዘቡ ያጻፈ ያነበበ የተረጎመ ቃሉን የሰማ ለቤተ ክርስቲያን ዕጣን፣ ስንዴ፣ ዘይት መባ አድርጎ ላስገባ በጎን ለሚያደርግ ሁሉ የልባቸውን መሻት ስጣቸው፣ ኃጢአታቸውንም ይቅር በላቸው። ሰብላቸውንና ወይናቸውን አብዛላቸው፣ ጥሪታቸውን ሁሉ ባርክላቸው። በስሜ ቤተ መቅደስ በታነጸበት የከብት ሞት አይምጣ፣ በሽታም ወደ ሰው አይቅረብ። የእህል ማነስ የውሃ መታጣትም አይሁን። በዚያ ቦታ ቃልን ከመናገር አይጓደል። ከዚያም ቦታ ክፉ ጋኔል ይሰደድ። የመታሰቢያ ቤተ መቅደስ በተሰራበት የሚኖሩ በየቀኑ በየወሩ የምስክርነቴን ስቃይ አስበው ቢያለቅሱ የሰማይ መንግሥት ደስ አሰኛቸው። ጌታችን ኢየሱስ ክርስቶስ የለመንከኝ ሁሉ ይሁንልህ አለው። አንተ በቀኜ ተቀመጥ፣ ሥጋዬንም በነቢዩ በኤልያስ ሰረገላ ላይ አስቀምጠዋለሁ። ጌታችንም ኢየሱስ ክርስቶስ የለመንከኝ ሁሉ ይሁንልህ አለው። አንተ በቀኜ ተቀመጥ፣ ሥጋህንም በነቢዩ ኤልያስ ሰረገላ ላይ አስቀምጠዋለሁ። ቤትን የሠራ የጸለየ የአንተን ገድል የእናትን የመከራዋን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማውን እስከ 45 ትውልድ እምርልሃለሁ። በስምህ በታነጸው ቤተ መቅደስ የተቀመጠውን በውስጧ የሚጸልየውን በጸሎት ገድል በከበረው ማይ ጸሎት የሚጠመቀውን ቸነፈር መከራ በየወገኑ አያግኘው። የእህል ችግር አይሁንበት፣ የከብት እልቂት የውሃ እጥረት አይሁንበት። በቤተ ክርስቲያን የሚኖረውን ሰው እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛ ኃጢአት ቢሰራ ንስሐ ቢገባ ኃጢአቱን አልቆጥርበትም፣ በደሉንም እደመስስለታለሁ። ስላንተ እንደ 40 እና 80 ቀን ሕፃን አደርገዋለሁ። የበዓልን ቀን ከሩቅ ከቅርብ መጥቶ በቤተ ክርስቲያን የሚውለውን ጸሎቱን እሰማዋለሁ። ዕጣኑን ወይንም ስንዴውን መብራቱን የቤተ መቅደስ ንዋያት ያስገባ እኔ ስጦታውን እንደ አቤል መስዋዕት አድርጌ እቀበልለታለሁ፣ በደሉንም እደመስስለታለሁ። እስከ 25 ትውልድም እምርልሃለሁ። በስሜ የታነጸውን ቤተ መቅደስ ያለበት ቦታ በኢየሩሳሌም እንዳለ መካነ መቃብር የጎልጎታ ይሁንልህ። በውስጡ ምስጋና አይጉደልበት። በስምህ በታነጸ ቤተ ክርስቲያን የሚማጸኑ ልመናቸውን እየተቀበሉ በወርቅ ቀለም ጽፈው ወደ አንተ የሚያመጡ ሰዎችን የሚጠብቁ 300 መላእክትን አስቀምጥልሃለሁ። ሰይጣንም ከእርሱ ይርቃል። አንተም ከሰባቱ ሊቃነ መላእክት ጋር በቀኝ ትቆማለህ። ስለወደድካቸው ስለ ወዳጆችም ታማልዳለህ። በስምህ ወደ ታነጸው ቤተ ክርስቲያን የሚመጣው እግሩን ባነሳበት ልክ ዋጋውን እሰጠዋለሁ። በችግሩ ጊዜ ስምህን የጠራው ይድናል። ስምህም መጀመሪያ ቂ ብሎ ሳይፈጽም ፈጥኖ ትደርስለታለህ። መሃን የሆኑ ሴቶች የገድልን መጽሐፍ በእምነት ቢያዝሉ ልጆችን ያገኛሉ። ምስጋና ይግባው ጌታችን ኢየሱስ ክርስቶስ ይህንን ቃል ኪዳን ሰጠው። ሕፃኑ ቂርቆስም ይህንን ሁሉ ሰምቶ እጅግ ተደሰተ፣ እግዚአብሔርንም አመሰገነ። ከዚህ በኋላ ድል ነሺው ቅዱስ ቂርቆስ ጥር 15 ቀን አንገቱን በሰይፍ ተቆረጠ። ታላቅም ብርሃን ሆነ። ጌታችን ሕፃኑን ባረከው፣ የማይጠፋ የሕይወትንም አክሊል አቀዳጀው። ቅድስት ነፍሱን በማይነገር በማይተረጎም ምስጋና አረገች። መላእክትም ከሕፃናት ከሚጠቡ አፍ ምስጋናን አዘጋጀ እያሉ የተወደደች እናቱ ቅድስት ኢየሉጣንም መላእክት ጠላቶቿ እንዳያስቷትና ወደ ኋላ እንዳይመልሷት ጠብቋት። ከማያልፈው ዓለም በምትለይበት ጊዜ ሲደርስ ጌታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ዝክርሽን ላደረገ ቤትሽን ለሰራ እስከ 15 ትውልድ እምርልሻለሁ፣ የገድልሽንም መጽሐፍ የጻፈው ያጻፈውን እምርልሻለሁ። በስምሽ በልጅሽ በሕፃኑ ቂርቆስ ስም በሚቀደስበት ቦታ ሁሉ የከብት ሞት አይመጣም፣ የሰው ላይ ንዳድ ተላላፊ በሽታ አይመጣም፣ የውሃ መጉደል በእህል ዋግ መመታት ለዘላለም አይመጣም ብሎ ቃል ኪዳንን ሰጣት። እርሷም ለመንግሥተ ሰማያት የተገባች ሆነች። በእሳትም ወርቅ ተፈትና ተጋድሏን ለልጇና ለክርስቶስ ምስክሮች ጋር በጥር 16 ቀን ፈጸመች። ደናግላንም ተገኝተው እጅ ነስቷት ወደ ጻድቃንም ርስት ወደ አብርሃም ይስሐቅ፣ ያዕቆብ እቅፍ ወሰዷት። ያን ጊዜ በምስጋና ዘለለች፣ ዘመረች፣ አመሰገነች። ያለ አቅሜ ይህንን ታላቅነት ክብር አገኘው አለች። ይህንንም እያለች ደስታ ወደሚገኝበት ገነት ገባች። የቅድስት ኢየሉጣ ጸሎት በረከት የልጇም የቅዱስ ቂርቆስ ልመና በሁላችን ላይ ይደርብን ለዘላለሙ አሜን።